ጭፍራ ከተማ የተፈናቀሉ በርካታ ማህበረሰቦች በየጫካው፣ በየጥሻው፣ በየአካባቢው ተበትነው ይገኛሉ።
ዓለም አቀፍ የሬጌ ሙዚቃ አርቲስት መሆን ከሚፈልገው ወጣት ድምፃዊ ዮሐና ጋር የተደረገ ቆይታ።
Sagantaa BBC Afaan
እረፍት መስጠት የሚፈልግ ስለዛ ነው እረፍት ያልኩት። ብዙ ዩቲዩብ ቻናሎች አሁን ብታይ ሁሉም ሰው ፖለቲካ ተንታኝ ነው፣ ሁሉም ሰው አዋቂ ነው የሚመስለው፣ ሁሉም ሰው ችግር ፈቺ የለም ባጭሩ በለው ነው። በዚህም በዛም ሳይ
የካፍ መመዘኛዎችን አላሟላም ስለተባለው የባህር ዳር ዓለም አቀፍ ስታዲየም የተመለከተ ጥንቅርም ይዘናል። እንደምን አምሽታችኋል የተከበራችሁ የቢቢሲ አማርኛ አድማጮች፣ ለምሽቱ የተለያዩ ጥንቅሮችን አሰናድተን እንደቀጠለ በተነገረው ጦርነት ምክንያት በአማራ ክልል ደሴ ከተማና በአፋር ክልል የተፈናቃዮች ቁጥር መጨመሩን የአካባቢዎቹ ባለስልጣናት ለቢቢሲ ገለጹ።
በዛሬው ፕሮግራማችን ከሰሞኑ እየተካሄደ ባለው ጦርነት በአፋርና በአማራ ክልል የተፈናቃዮች
በርካታ ተፈናቃዮች ተጠልለው በሚገኙባት ደሴ ከተማ ከንቲባ የሆኑት አቶ አበበ ገብረ መስቀል ከሰሞኑ በደቡብ ወሎ ዞን የተለያዩ አካባቢዎች እየተካሄደ ባለው ጦርነት ቀያቸውን ጥለው ወደ ከተማዋ የሚገቡ ሰዎች ቁጥር መጨመሩን ገልጸው በአጠቃላይ በከተማዋ ያለው የተፈናቃይ ቁጥር ወደ 500 ሺህ እንደሚገመት ተናግረዋል።
ተፈናቃይ በከፍተኛ ሁኔታ እየጨመረ ነው። ከተለያዩ አካባቢዎች ያው አንዳንዱ በስጋትም በምንም ይመጣል። ከአሁን በፊት እስከ አሁን በአሁኑ ሰዓት እስከ 500,000 ሊገመት ይችላል። ትክክለኛውን እርግጠኛውን ቁጥር ማወቅ ባይቻልም ከዛ በላይ የሚሆን ህዝብ ነው።
የት ተጠለሉ የሚመጡ ሰዎች የት እያረፉ ነው? አሁን ምን ያዘጋጃችሁት ነገር አለ?
አሁን በተለያየ ድንኳንም እያዘጋጀን ነው። መጋዘኖችም እየተዘጋጁ ነው። የግለሰብ ሼዶች ሳይቀሩ የመንግስት ሼዶች፣ አዳራሾች የመሳሰሉትን እያዘጋጀን ነው እየሰጠን ያለ ነው። ይሄ ነው እየተሰራ ያለው። መንግስትም ድጋፍ እያደረገ ነው፣ የዕለት እርዳታ፣ ሌሎችም ግለሰቦችም ተቋማትም የተለያዩ ድርጅቶችም እየሰጡ ነው ያሉት እና ማህበረሰቡም የሚችለውን ያህል ድጋፍ እያደረገላቸው ነው ያለው።
የከተማዋ እንቅስቃሴ ምን ይመስላል? እንግዲህ በርካታ ተፈናቃይ ነው
ደሴ ከተማ አሁን ከተማችን ያሉ ወጣቶች፣ ማህበረሰቡ፣ የጸጥታ መዋቅሩ፣ አመራሩ በጋራ ሆነን ተቀናጅተን ራሱን የቻለ እቅድ አቅደን በየጊዜው እየገመገምን ከተማውን እየጠበቅን ያለንበት ሁኔታ ነው ያለው። 24 ሰዓት እየጠበቅን ነው። በተለይ ሰርጎ ገቦችን የመከታተል እርምጃ የመውሰድ የመያዝ ሁኔታዎች አሉ። ስለዚህ አሁን ከተማው ፍጹም ሰላማዊ የሆነ መንገድ እየቀጠለ ነው ማለት ነው። ተፈናቃዩን ቢበዛ ተፈናቃዩን ደግሞ manage ማድረግ ችለናል። አሁን ጥሩ እየሰራ ነው።
በአፋር ክልልም ከሰሞኑ ጦርነት እየተካሄደባቸው በሚገኙት ጭፍራና መጋሌ ወረዳዎች ቢያንስ ከ45 ሺህ በላይ ሰዎች መፈናቀላቸውንና በአጠቃላይ በክልሉ ከ200 ሺህ በላይ ተረጂዎች መኖራቸውን የክልሉ አደጋ መከላከልና ምግብ ዋስትና ኃላፊ አቶ መሐመድ ሁሴን ለቢቢሲ ገልጸዋል።
በጭፍራ ወረዳ በኩል እንዲሁም መጋሌ በሚባል አካባቢ ላይ አሁንም ጦርነት በከፍተኛ ሁኔታ አለ። ስለዚህ በአጠቃላይ የጭፍራ የሚባል በዞን 1 ስር የሚገኝ ወረዳ ነው። ከጭፍራ ወረዳ በአብዛኛው ሊባል በሚችል መልኩ 35,000 ሕዝብ በላይ የተፈናቀለበት ሁኔታ ነው ያለው። ተጨማሪ ደግሞ በሰሜናዊ ዞን ተብሎ በሚጠራው መጋሌ ወረዳ ከትግራይ ጋር የሚዋሰው ወረዳ ነው። ባለፉት ቀናት እዛም ግጭት ነበረ። ስለዚህ በዛ ላይ የሁለት ቀበሌ ህዝብ ከ10,000 በላይ የሚሆን ህዝብ የተፈናቀለበት ሁኔታ ነው ያለው። ስለዚህ ከአሁን በፊት ከነበረው አጠቃላይ ተፈናቃዮች ጋር ሲደመር almost ከ200,000 ህዝብ በላይ በቀጥታ የተፈናቃይና የተጎዳበት ሁኔታ ነው ያለው።
በእነዚህ አካባቢዎች አብዛኞቹ ጦርነቱን ሽሽት በየጫካውና በየጥሻው እንደሚገኙ የገለጹት ኃላፊው የተጠፋፉትን ለማገናኘትና ሸሽተው ለወጡትም ድጋፍ ለማድረግ እየተሰራ መሆኑን አስረድተዋል።
በአብዛኛው በስጋት ቀጠና ውስጥ የገቡና አጠቃላይ ከጭፍራ ከተማ የተፈናቀሉ በርካታ ማህበረሰቦች በየጫካው፣ በየጥሻው፣ በየአካባቢው ተበትነው ይገኛሉ። አሁን እኛ አንደኛ ያው የጠፋ ካለ፣ የተደናገረ ካለ፣ የተለያየ ቤተሰብ ካለ እሱን ወደ አንድ ማዕከል የማምጣትና እዛ ላይ የአስቸኳይ ሰብአዊ እርዳታ እንዲደርሳቸው ጥረት እያደረገ ነው። ስለዚህ በክልል ደረጃ ኮሚቴ ተቋቁሟል። አሁን መድረስ የሚቻሉትን ለማድረስ ያው ስራ የጀመርንበት ሁኔታ ነው አለ።
አቶ መሐመድ ከዚህ ቀደም በህወሓት አማጽያን ስር በነበረውና አሁን በተለቀቀው የክልሉ አንድ ዞን ከ140 ሺህ በላይ ሰዎች ተፈናቅለው እንደነበር ጠቅሰው አሁን በዞኑ አንጻራዊ ሰላም በመኖሩ ተፈናቃዮችን ወደ ቀያቸው ለመመለስ ጥረት እየተደረገ ነው ብለዋል።
ስለዚህ ጁንታው ከነበረበት አካባቢ ለቆ ከወጣ አንድ ወር ከምናምን የሆነበት ሁኔታ ነው ያለው። እዚያው አካባቢ ላይ ዞን ብቻ ከ140,000 ህዝብ በላይ ተፈናቅለው ነበረ። በ9 መጠለያ ጣቢያ ነበሩ። እነሱ አሁን አካባቢያቸው ሰላም ስለሆነ ወደዛ የመመለስ እድል አግኝቶ ተመልሷል። ነገር ግን ተመልሷል ማለት ከጉዳት የለባቸውም ፍላጎት የለባቸውም ሳይሆን እዛ ባሉበት እንዲረዱ ክልሉ ሁኔታውን አመቻችቶ ከተለያዩ አካላት ጋር እየሰራ ይገኛል። ሁኔታ ነው አለ።
የአፍሪካ እግር ኳስ ማህበር ካፍ የባህር ዳር ስታዲየም ዓለም አቀፍ ውድድሮችን እንዳያስተናግድ አግዷል። የአማራ ክልል ስፖርት ኮሚሽን ስታዲየሙን በተመለከተ በካፍ የተሰጡ አስተያየቶች የተጋነኑ ናቸው ብሏል። እየው ሞገስ ተጨማሪ አለው።
የብሔራዊ ቡድን ውድድሮችን ላለፉት ዓመታት ሲያስተናግድ የቆየው የባህር ዳር ስቴዲየም የዓለም ዋንጫ ማጣሪያ ጨዋታና የአፍሪካ የክለብ ሻምፒዮና ውድድሮችን እንዳያስተናግድ ማገዱን ካፍ አስታውቋል። በዚህም ምክንያት ኢትዮጵያ መሰል ውድድሮችን ማስተናገድ እንደማትችል ተረጋግጧል። ካፍ ይህንን ውሳኔ ያስታወቀው ለኢትዮጵያ እግር ኳስ ፌዴሬሽን በላከው ደብዳቤ ሲሆን፣ የባህር ዳር ስቴዲየም የካፍ የስቴዲየም መመዘኛ መስፈርቶችን ሙሉ በሙሉ ባለማሟላቱ በገደብ ውድድሮችን ሲያስተናግድ መቆየቱ ይታወሳል። ካፍ ከሳምንታት በኋላ የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከጋና ጋር የሚያደርገውን ጨዋታ በየትኛው ሀገርና ስቴዲየም ለመጫወት እንደምትመርጥ ኢትዮጵያ ከጥቅምት 10 በፊት በአስቸኳይ እንድታሳውቅ ትዕዛዝ ሰጥቷል። የባህር ዳር ስቴዲየም የጨዋታ ሜዳውና ለጨዋታው ሜዳ አስፈላጊ የሆኑ ግብዓቶችን ባለማሟላቱ፣ ደረጃቸውን የጠበቁ የቡድኖችና የጨዋታ አመራሮች ማረፊያ ክፍሎች ስለሌሉ፣ እንዲሁም የሕክምና ክፍሉ የተሟላ ባለመሆኑ ነው ውድድር እንዳይካሄድበት የታዘዘው። በጉዳዩ ላይ ከኢትዮጵያ እግር ኳስ ፌዴሬሽን መረጃ ለማግኘት ያደረግነው ጥረት ባይሳካም፣ የአማራ ክልል ስፖርት ኮሚሽን የስፖርት facility ዳይሬክተር የሆኑት በአምላክ ሙላት ስቴዲየሙን በተመለከተ በካፍ የተሰጡ አንዳንድ አስተያየቶች ተገቢ መሆናቸውን የገለጹ ሲሆን፣ ከእውነታው ጋር የሚቃረኑ ትችቶችም አሉ ብለዋል።
ካፍ inspection team ወደ ባህር ዳር መጣ። የመጡት ግብፃዊ ናቸው። መሐመድ ሲዳት ይባላሉ። ስቴዲየሙን ጎበኙ። ከጎበኙ በኋላ እዚህ ባህር ዳር መጥተውና ግብፅ ሄደው የሰጡን አስተያየት እጅግ የሚቃረኑ ናቸው። እጅግም ብዙዎቹ የተሰጡን comment ኦች የባህር ዳር ዓለም አቀፍ ስቴዲየምን የሚገልጹ አይደሉም። በእኛ በኩል ስቴዲየሞች ቢያንስ የካፍንም ሆነ የፊፋን ሙሉ ጨዋታ ለማስተናገድ minimum standard ማሟላት አለባቸው ይላል። ይህን እናምናለን፣ እንቀበላለን። ነገር ግን አብዛኞቹ የሰጡት comment ኦች ከዚህ በፊት በካፍ inspection team በተከታታይ ለ6 ጊዜ ወደ ኢትዮጵያ ሲመጡ ያልተሰጡን comment ኦችም አብረው ተካተዋል። ለምሳሌ ብንወስድ ሙሉ የመልበሻ ክፍል ወደ አራት ክፍሎችን አዘጋጁ ተብሎ furnish አድርጉ ተብሎ furnish ተደርገዋል። እሱን ቀይሮ ነው ያሉት። በተጨማሪ የመኪና parking ይላል። የመኪና parking ገና ስቴዲየሙ ሲጠናቀቅ አብሮ እኩል የተጠናቀቀ ነው። ይህን አንቀበለውም። በሶስተኛ ደረጃ የባህር ዳር ዓለም አቀፍ ስቴዲየም ሳር ሁለት የ training ሜዳዎችና ዋናው ሳር ላይ ያለው comment ከዚህ በፊት በካፍ inspection team አንድም አይነት comment አልተሰጠውም። ያ ማለት ሳሩ እጅግ በጣም በተሻለ ደረጃ ላይ ነው። በተሻለ ሳር ነው የተመረተው። ይህን ሳር የሚከታተለው company የለም ነው ያለ። እንዳለ company ዎቹን ሁሉ አነጋግሮ ሄዷል።
ኃላፊው በካፍ ቀደም ሲል የተሰጡ አስተያየቶችን ለማረምና ስታዲየሙ የሚጠበቅበትን ዓለም አቀፍ ደረጃ እንዲያሟላ 2 ቢሊዮን ብር እንደሚያስፈልግ ጠቅሰዋል። ይህም ከክልሉ አቅም በላይ በመሆኑ ለፌዴራል መንግስት ጥያቄ ቢቀርብም እስካሁን ገንዘቡ እንዳልተገኘ ተናግረዋል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ጠቅላይ ሚኒስትር አብደላ ሀምዶክ በሱዳን ለተከሰተው ፖለቲካዊ ቀውስ መፍትሄ ለመፈለግ የሚያስችል የቀውስ ጊዜ ኮሚቴ ማቋቋማቸው ተነግሯል። ኦማር ሀሰን አልበሽር ከ2 ዓመት በፊት ከስልጣን ከተወገዱ በኋላ ጠቅላይ ሚኒስትሩ አገሪቱን የገጠማት በጣም አደገኛ ፖለቲካዊ ቀውስ ነው ያሉትን ችግር ለመፍታት ነው ቡድኑን ያዋቀሩት ሲል የአገሪቱ ዜና ወኪል ሱና ዘግቧል። አንድ ባህር ጠላቂ በሰሜናዊ እስራኤል 900 ዓመት ያስቆጠረ የመስቀል ጦረኛ ሰይፍ ማግኘቱ ተገልጿል። 1 ሜትር ርዝመት ያለውን የመስቀል ጦረኛ ሰይፍ ያገኘው ሻሎሚ ካትዚን ሰይፉን ለእስራኤል ባለስልጣናት አስረክቧል። ቻይና በዚህ ዓመት መጀመሪያ ላይ የኒውክሌር አቅም ያለው ሃይፐርሶኒክ ሚሳይል ሞክራለች የሚለውን ዘገባ ውድቅ አድርጋ የተለመደው የጠፈር መንኮራኩር ፍተሻ ነው ስትል ገልጻለች። የሃይፐርሶኒክ ሚሳይሎች ከተለመዱት ሚሳይሎች በጣም ፈጣንና ቀልጣፋ በመሆናቸው ለመከላከል ከባድ ያደርጋቸዋል። ዜናዎቹ እነዚህ ናቸው። ድምፃዊ ዮሐና አዳዲስ የሙዚቃ ስራዎቹን ለአድማጮች ካደረሰ 2 ሳምንታት ተቆጥረዋል። እረፍት ሲል በጠራው በዚህ አልበሙ ውስጥ እነ ካስማሰ፣ ፓንፋሎን እንዲሁም ሔዋን ገብረ ወልድ አብረውት አቀንቅነዋል። ዮሐና ሙሉ ትኩረቱን ወደ ሙዚቃ ከማድረጉ በፊት በመቀሌ ዩኒቨርሲቲ የሜካኒካል ኢንጂነሪንግ ተማሪ እንደነበር ከቢቢሲ ጋር በነበረው ቆይታ ተናግሯል። ባልደረባችን ምንተስኖት ከእሱ ጋር ቆይታ አድርጓል።
የሚገርምህ mother ዶክተር ነች። በጣም የትምህርት family ነው። ዶክተር፣ ኢንጂነር ምናምን በቃ በጣም የትምህርት ሰዎች ናቸው። እና አልተፈናፈንኩም። የሁሉ ዓመት ገባ ዩኒቨርሲቲ ስደርስ እኔም እንዳይደብራቸው ብዬ ሁለተኛ ራሱ አልወጣም። ሰቃይ ተማሪ ነኝ። ትምህርት ቤት አንደኛ ነበር የምወጣው እስከ high school እስክጨርስ። ግን መጨረሻ ላይ በቃ ጊዜ ስጡኝ አልኩ። መጥቼ አሁን እኔ ሙዚቀኛ መሆን እፈልጋለሁ፣ ከዚህ ታውቃላችሁ ስጡኝ አንድ አመት ነው ያልኳቸው። ጊዜ ይስጣቸው፣ እነሱም ፈቀዱልኝ። እሺ የሚሆን ከሆነ ይኸው ብለው ይሳካለታል ብለውም ብዙ የጠበቁ አይመስለኝም። ደስ ይበለው ብለው ነው መሰለኝ።
ግን እንዳልከው በአመት ውስጥ ለውጥ አሳየሃቸው በሙዚቃው?
በጣም እድለኛም ነኝ። የሚገርምህ በአመት ከ6 ወሩ ደግሞ Europe tour ምናምን ይዘውኝ ሲወጡ በቃ ተስፋ አደረጉ። አይ ልጅ እውነቱን ነው ማለት ነው፣ እኛ ያልታየን ነገር አለ ብለው ከዛ እድሉን ሰጡኝ። በቃ እኔም አላሳፈርኳቸውም ብዬ አስባለሁ።
አሁን እናትህ ደስተኛ ናቸው በደረስክበት?
አዎ፣ በጣም።
የነማንን ሙዚቃ እየሰማህ እየተጫወትክ ነው ያደግከው?
ከኛ ሀገር እነ ኢዮብ፣ ጆኒ ራጋ ሁለቱ በጣም ይመቹኛል። እነሱን እጫወታ መድረክ ላይ አማርኛ ዘፈን ተጫውቼ የማውቀው ራሱ የእነሱ ነው። ከዛ ውጪ የነ ቦብ ማርሊን፣ የነ አልፋን፣ ዴሚያን ማርሊ ምናምን እንግሊዝኛ ዘፈኖች ነበር የምጫወተው መድረክ ላይ።
ባንቻረኩት እርግጥ አልፎ እኔንም ያመኛል፣ ጭንቄ ነው ሳስታውስ መች ሀሳብ ያርፍልኛል።
በዚህ እረፍት ስትል በሰየምከው ሁለተኛ አልበምህ ላይ ማስተላለፍ የፈለግከው ዋነኛ መልእክት ምንድን ነው?
እንደ አልበም ደረጃ እረፍት መስጠት ነው የፈለግኩት። ስለዛ ነው እረፍት ያልኩት። ብዙ YouTube ቻናሎች አሁን ብታይ ሁሉም ሰው ፖለቲካ ተንታኝ ነው፣ ሁሉም ሰው አዋቂ ነው የሚመስለው፣ ሁሉም ሰው ችግር ፈቺ የለም ባጭሩ በለው ነው። በዚህም በዛም side፣ በሁሉም side ገባ። እኔ እንደ አልበም ደረጃ እኔ ቻናል ላይ ሲመጡ ቢያንስ እረፍት ያገኛሉ። 40 ደቂቃም ቢሆን ምንም ቢሆን ማስተላለፍ የፈለግኩት መልዕክት እሱን ነው። እረፍት መስጠትን ነው የፈለግኩት። እንደ መልእክት ሳይሆን መስጠት የፈለግኩት እረፍት ነው። ግን እንደ መልእክት ደግሞ ሁሉም track የየራሱ መልእክቶች አሉ።
ቶሎ ነው ሁለተኛ አልበምህን ለማውጣት፣ ብዙ ጊዜ አልፈጀብህም።
እንዲሁም ይገርምሃል ቃል ገብቼ ነበር በየአመቱ አልበም ለቃለሁ ብዬ ነው እንዳልኩ።
ይቻላል እንዴ? ይቻላል።
ይቻላል። በነገርህ ላይ ዓለም ላይ በየ6 ወሩም አልበም ይለቀቃል እንዳልኩ ነው።
ኮንሰርቱ ምናምን ስላለም አይደለም ማለት ሌሎች ቢዝነሶች።
አዎ፣ ግን እኮ comfort የኔ comfort zone ኤ ስቱዲዮ ነው። Life ኤ ነው፣ ይሄ life ኤ ነው።
ሶስተኛ አልበምህን የዛሬ አመት እንጠብቅ ወይስ ከ2 አመት ከ3 አመት በኋላ?
አረ 3 አመት 3 አመት አይፈጅብኝም። ግን እኔ አሁን international አልበም የመስራት ፕሮግራም ላይ ነኝ። ከዚህ በፊት አለ የጀመርኳቸው ሙዚቃዎች አሉ፣ እንግሊዝኛ ሙዚቃዎች ናቸው እና ጃማይካ ከዚህ በፊት book አድርገውን በኮሮና ምክንያት የቀረ ኮንሰርት አለ እና እዛ ስሄድ እሰራቸዋለሁ እዛ ስቱዲዮ ብዬ ያስኳቸው ሰዎች አሉ። አሁን ደግሞ እንደ አልፋ፣ እንደ ላኪ ዱቤ ከኢትዮጵያ international reggae artist ሁኜ የመውጣት ፍላጎት አለኝ።
ስለዚህ ግንኙነቶች ተጀምረዋል?
አዎ እንዴ፣ of course። እንደ record ለማድረግም ፕሮግራም ይዤ ነበር። እንዳልኩ በኮሮና ምክንያት ተሰርዞ ነው እንጂ ኮንሰርት ነበር ጃማይካ book አድርገውን ነበር። እኔም ቴዲ አፍሮን ምናምን ናቲማን።
እንደ ሙዚቀኛ እንደው አድማጮች ዮሐና ሲሉ በምን ቢያስታውሱህ ነው የምትመርጠው? ያንተ አሻራ ሆኖ እንዲያልፍ የምትፈልገው ምንድን ነው?